እነሆ መስከረም 16 የደመራ በዓል ደረሰ። አዲስ ዓመት መጥቶ መስቀል ሲደርስ በአዲስ አበባው መስቀል አደባባይ ከሚናፈቁ በዓመት አንዴ ብቅ የሚሉ የዓመት ናፍቆቶች አሉ። መስቀሉን ለሚያከብሩ፣ በመስቀል አደባባይ ለሚሰባሰቡ ክርስቲያኖች ይህ ትዕይንት ተናፋቂ ነው። ጥንታዊው የአዲስ አበባ ደብረ ጽጌ ቅዱስ ዑራኤል መራሄ ብርሃናት ሰንበት ትምህርት ቤት ዓመቱን ሙሉ በናፍቆትም በስስትም ይህችን የነገዋን ዕለት በመስቀል አደባባይ ለሚሆነው ነገር በናፍቆት ይጠብቋታል። የሰንበት ትምህርት ቤቱ ተማሪዎች በየዓመቱ በመስቀል አደባባይ በሚከበረው የደመራ በዓል የሚያቀርቡት ዝማሬና ትርኢት ቀልብን ሳቢ ሆኖ የሚናፈቅ ነው። እኛም ከደመራው ክብረ በዓል አስቀድመን ከተናፋቂዎቹ ደብር ዘለቅን። ታዲያ እንዲህ ያለው ላይን ማራኪ ለጆሮ ግቡ የሆነው ህብረ ዝማሬ ዝግጅት በሰንበት ትምህርት ቤቱ ላለፉት 30 ዓመታት በደመራው ስርዓት ላይ ሲቀርብ ያለው ሃይማኖታዊ አንድምታ ምንድን ነው ስንል ጠየቅን።
መስቀሉ መገኘት ጋር ተያይዞ ኢትዮጵያ ቀደም ብሎ በብሉይ ኪዳን ዘመን በንግስት ሳባ ጀምሮ የታቦቱ መምጣት አስመልክቶ፣ ከታቦቱ በኋላ ደግሞ መስቀሉም ኢትዮጵያ ውስጥ መምጣቱን፣ በንጉስ ዳዊት ዘመን መምጣቱንም አስመልክቶ፣ ሁለቱ ተያይዞ ያለውን የጥንት የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥንታዊ መሆኗን የሚናገረውን፣ እንደገና በብሉይ ኪዳን ዘመን ጀምሮ የተመረጠች እንደሆነ፣ ከዛ ቀደም ብሎም አበው በአበው ዘመንም ቢሆን የነበሩ ኢትዮጵያውያን ስማቸው የተጠራ ነበሩ፣ እንደ ሙሴ አማት አይነቶች።
የታቦተ ጽዮን መምጣትም አለ። ምክንያቱም ንግስተ ሳባ ከንጉስ ሰለሞን የወለደችው ቀዳማዊ ምኒልክ የእሷ ልጅ እንደመሆኑ ታቦተ ጽዮን ይዞ የመጣበትንም ታሪክ የሚያወሳ አብሮ በዚሁ ትርኢት ላይ ይካተታል። ሌላው አጼ ዳዊት ግማደ መስቀሉን ወደ ኢትዮጵያ የተቀበሉበትን ወይም ደግሞ ያስገቡበትን እሱንም የሚያሳይ ትርኢት አብሮ አለ በዚህ ትርኢት ውስጥ ማለት ነው። ስለዚህ ሙሉ የመስቀል ደመራ ዝግጅቱ ከሌላው ወይም ደግሞ አዲስ አበባ ውስጥ በአራት ክፍለ ከተማዎች ተከፋፍሎ ከሚያቀርቡ ሰንበት ትምህርት ቤቶች በተለየ መልኩ ደብረ ጽጌ የመጨረሻውን የመዝጊያ መርሃ ግብር የሚያቀርብበት ነው ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጥንት ጀምሮ ለሁሉ በየፍርጁ የተሰጠ የራሷ የሆነ መገልገያ ዝማሬዎች ያሏት ናት። የደብረ ጽጌ ቅዱስ ዑራኤል መራሄ ብርሃናት ሰንበት ትምህርት ቤት ለመስቀል በዓል ደመራ ሊያም የመስቀሉን መገኘት የሚያወድሱ ሶስት አርዕስተ ዝማሬና የቀደምት አባቶችን ሃይማኖት የሚነግሩ ትርኢቶች እንደሚቀርቡ ነግረውናል።
በዝማሬ ደረጃ ሶስት የምናውቃቸው ጽፋቶች አሉ። ከዚህ ከመስቀል ጋር የሚገናኙ ጸለየ፣ ዝንቱ፣ ትቤሎ የሚባሉ ጽፋቶች። እነዚህ ሶስቱም ጽፋቶች የሚያስረዱት ምንድን ነው? የነገረ መስቀሉን እሌኒ ማግኘቷ፣ ኪራኮስ የሚባል አንድ አረጋዊ መን መርቷት ወይም ደግሞ ነግሯት ተራራን አስቆፍራ ያንን መስቀል ደመራ አስደምራ ተራራን አስቆፍራ መስቀሉን እንዳገኘች የሚያወሳ ነው። ሶስቱም ዝማሬ ላይ የምናገኘው ወይም ደግሞ ሶስቱም ወረባት ላይ የምናገኘው ማለት ነው።
ትርኢቱ ላይ እንግዲህ የሚዘጋጀው ትርኢት ላይ የተለያዩ የትርኢት ፕሮግራሞች አሉ። የኢትዮጵያን የምትወክል አንድ ሴት ትኖረናለች። ኢትዮጵያን የምትወክለው ደግሞ ቀደም ያሉት ከጎኗ ግራና ቀኝ ሁለት አይነት ሕዝቦችን የሚወክሉ፣ ምዕመናንን የሚወክሉ አሉ። አንዱ አረጋዊ ሲሆን አንደኛው ደግሞ ወጣቱን የሚወክል ነው። ስለዚህ በኢትዮጵያ ውስጥ ከቀደምት የነበሩትን አባቶች እና አሁን ደግሞ ያለውን ትውልድ ኢትዮጵያን አጅበው ሃይማኖቱን ጠብቀው ሃይማኖታቸውን ጠብቀው የቆዩ መሆኑን የሚናገር ነው።
ጸለየ ኪራኮስ ብለን ደግሞ ኪራኮስ የመስቀሉን መገኘት ወዴት እንደሆነ ከአባቶቹ የተማረውን ትምህርት ያመላክት ዘንድ የጸለየበትን፣ እሌኒም በዛ በኪራኮስ መልእክተኝነትና ጸሎት አማካኝነት እሷን ባደረገችው ጸሎት እግዚአብሔር አምላክ እንደገለጠላት መስቀሉን የሚገልጽ ነው። በመቀጠል በመጨረሻ ያልነው ዝንቱ መስቀል ቤዛነ መድኃኒነ እያልን መድኃኒታችን ቤዛችን ነው፣ ይህ መስቀል መድኃኒታችን ቤዛችን ነው ብለን የመሰከርንበት አንዱ የቅዱስ ያሬድ ዜማ ነው።
ሰንበት ትምህርት ቤቱ ከያሬዳዊ ዝማሬው በተጨማሪ የኪነ ህንፃ ዑደትም ያዘጋጃል። በዚህም የትርኢቱ አካል ሆነው የሚሰሩ ኪነ ህንፃዎች የእምነቱን ተከታዮች ያስተምራሉ ተብሎ በታሰበበት መንገድ የሚቀረጹ ሲሆን፣ በዚህ ዓመትም ንግሥት እሌኒ በአረጋዊ ኪራኮስ አማካኝነት ተመርታ መስቀሉን ያገኘችበትን መንገድ ለመግለጽ እንደተሞከረ አጫውተውናል።
እናስተላልፍ የተፈለገው የቅድስት ቤተክርስቲያን የመስቀሉን አወጣጥ፣ ቅድስት ቤተክርስቲያን መስቀልን የምታክብርበትን ዋናውን ትልቁን ነገር ማሳየት ነው። ተደብቆ የነበረውን ቆሻሻ ውስጥ ተደብቆ የነበረውን መስቀል እሌኒ ጢስ አውጥታ እንደምትመለከቱት እዚህ ላይ ደመራን አስደምራ ዕጣን አስጨምራ ኪራኮስ ባዘዛት መሰረት ጭሱ ቆሻሻው ወዳለበት ስፍራ መስቀሉ ያለበትን ስፍራ አሳይቷታልና እሱን አስቆፍሮ ያስወጡበትን ነው የምንመለከተው።
የመስቀል በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይም ዩኔስኮ ላይ ኢትዮጵያ ካስመዘገበቻቸው የማይዳሰሱ ቅርሶች መካከል አንዱ ነው። ስለሆነም የመስቀል ደመራ በዓል በየዓመቱ ሲከበር ዝማሬዎች፣ የኪነ ጥበብ ውጤቶችና ትርኢቶች ከሃይማኖታዊ አስተምህሮነት ጎን እንደ ቱሪዝምም አይነግቡ ናቸው።
ሁሌ በጉጉት የምንጠብቀው ደግሞ የምናፍቀው ነው እና ብዙ ቱሪስት የሚጎበኘው ነው። ቤተክርስቲያን ለቤተክርስቲያን ለሀገር የሚጠቅም ነው። መስቀሉ ለሀገር የሚጠቅም ነውና ለቱሪስትም ገቢ ያደርጋል። እንዳልኩ ቤተክርስቲያንን በደንብ ያስተዋውቃል። እንዳልኩ ቤተክርስቲያን ቅዱስ ዑራኤልን ብቻ ሳይሆን እንዳለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያንጸባርቅ ነው። በተለያየ ስፍራ ላይ የሚከበረውን መስቀል በዓል ጠቅለል አድርገን እዚህ ላይ የምናሳይበት ስለሆነ ለቱሪዝም ራሱ ትልቅ አስተዋጽኦ ያደርጋል።